ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ ወድቆ መቆየቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ባስታወቀበት ሪፖርት ነው ዝርዝር ዘገባዎቻችንን የምንጀምረው። ኮሚሽኑ ይህን ያስታወቀው በአይነቱ የመጀመሪያ ነው ያለውን የኢትዮጵያ ዓመታዊ የሰብአዊ መብቶች ሁኔታን የተመለከተ ሪፖርት ዛሬ ይፋ ባደረገበት ጊዜ ነው።
በዚህ ሪፖርትም በተያዘው ዓመት 39 የመገናኛ ብዙኃን ባለሙያዎች መታሰራቸው የተጠቀሰ ሲሆን አንዳንዶቹ መፈታታቸውንና 15 ጋዜጠኞች ደግሞ በትግራይ ክልል ታስረው እንደሚገኙ ተገልጿል። ኤርሚያስ በጋሻው ቀሪውን መረጃ በተከታዩ ዝርዝር ዘገባው የሚነግረን ይሆናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2013 ዓ.ም እስከ ሰኔ 2014 ዓ.ም ድረስ ያለውን የኢትዮጵያ የሰብአዊ መብቶች ሁኔታ ሪፖርት ነው ዛሬ ይፋ ያደረገው። ባለፉት 12 ወራት በሕይወት የመኖር መብት እጅግ የከፋ አደጋ ውስጥ እንደወደቀ መቀጠሉን በሪፖርቱ የገለጸው ኢሰመኮ በሰሜን ኢትዮጵያው ጦርነት የተገደሉ ሲቪል ዜጎችን ጉዳይ በቀዳሚነት አካቷል። በዚህም ጦርነቱ ወደ አፋርና አማራ ክልሎች መስፋፋቱን ተከትሎ የጦርነቱ ተሳታፊ ኃይሎች ያልተመጣጠነ ጥቃት በመፈጸማቸው በክልሎቹ 403 ሰዎች የተገደሉ ሲሆን በትግራይ ኃይሎች ሆነ ተብሎ ተፈጽሟል በተባለ የሲቪል ዜጎች ግድያ ደግሞ ሌሎች 346 ሰዎች ተገድለዋል ብሏል። ኮሚሽኑ የሰሜን ኢትዮጵያውን ጦርነት አጠቃላይ ሰብአዊ ጉዳት አጥንቶ እንደሆነ ላቀረብንላቸው ጥያቄ ዋና ኮሚሽነሩ ዶክተር ዳንኤል በቀለ ተከታዩን ምላሽ ሰጥተዋል።
ገና አይታወቅም ነው መልሱ። ምክንያቱም የዚህ የምርመራ ስራ ሙሉ ለሙሉ አልተጠናቀቀም እና እስከ አሁን ድረስ በነበረን ምርመራ የነበረውን የጉዳት መጠን በየዘርፉ ምን አይነት እንደሆነ በተወሰነ ለማመልከት ሞክረናል። ግን አጠቃላይ casualty የሚባል ገና የተሟላ ምርመራና መረጃ መሰብሰብን ማወቅ ይጠይቃል። ከእንደዚህ አይነት ሁኔታዎች በሌሎች አገሮች ልምድን በሚታወቀው ምናልባት ግምት ማስቀመጥ ይቻል እንደሆነ ነው እንጂ ትክክለኛውን የ casualty መጠን ለማወቅ የሚቻልም አይመስለኝም።
በሌላ መልኩ በኦሮሚያ ክልል በተለያዩ የወለጋ ዞኖች በመንግስት በሽብርተኝነት በተፈረጀው የሸኔ ቡድን ከነሐሴ 2013 ዓ.ም እስከ ሰኔ 2014 ዓ.ም በነበረው ወቅት ብሔርን መሰረት በማድረግ ሴቶችና ሕፃናትን ጨምሮ በመቶዎች የሚቆጠሩ ዜጎች መገደላቸውን ኮሚሽኑ አመልክቷል። በዚህ በሸኔ ቡድን የተፈጸሙ ግድያዎችን አጠቃላይ አሃዛዊ መረጃ ገና እያጠና መሆኑን የገለጸው ኮሚሽኑ በበርካታ ወገኖች እንደሚጠቀሰው ድርጊቱን የዘር ማጽዳት ብሎ ለመግለጽ ግን ተጨማሪ ጥናቶችና ምርመራዎች ያስፈልጋሉ ብሏል።
ኢትዮጵያ ውስጥ የሚፈጸሙ ብዙ ዘር ተኮር የሆኑ ጥቃቶችን ቶሎ ቸኩሎ genocide የማለት አዝማሚያ አለና እንደምታውቁት ይሄ genocide የሚለው term ስናደምጠው ለመጀመሪያ ጊዜ አይደለም። ከትግራይ ጦርነትም ጋር በተያያዘ፣ በአማራ ክልል፣ በኦሮሚያ ክልል ከተፈጠሩ ችግሮች ጋር በተያያዘ፣ በደቡብ ክልል ከተፈጠሩ በርካታ ችግሮች ጋር በተያያዘ በተደጋጋሚ የሚደመጥ term ነው። እኛ ግን የዚህ አይነት characterization አንድን የተፈጸመ የሰብአዊ መብት ጥሰት በዛ ደረጃ ለመግለጽ የራሳችን ምርመራ እና ማረጋገጫ ሲኖር የምንደርስበት ድምዳሜ ነው።
ኢሰመኮ በዚህ ሪፖርቱ ከጥቅምት 23 2014 ዓ.ም እስከ የካቲት 8 2014 ዓ.ም ድረስ በስራ ላይ በነበረው የአስቸኳይ ጊዜ አዋጅ ወቅት የጥብቅ አስፈላጊነት፣ የተመጣጣኝነትና ከመድሎ ነፃ የመሆን መርሆችን በመጣስ የዘፈቀደ እስር፣ ብሔርን መሰረት ያደረገ አድሏዊ አሰራር እንዲሁም ያለአግባብ ከስራና ደሞዝ የማገድ ድርጊቶች መፈጸማቸውን ገልጿል። በሌላ በኩል በተለያዩ ክልሎች ሰላምና ሕግን ለማስከበር በሚል ብዙ ሰዎች በጅምላ መታሰራቸውን የገለጸ ሲሆን በአማራ ክልል ብቻ ከ10,000 በላይ ሰዎች የኢመደበኛ አደረጃጀት አባል ናችሁ በሚል የፖለቲካ ፓርቲዎች አባላት ሳይቀሩ ያለ ፍርድ ቤት ትዕዛዝ መታሰራቸውን አመልክቷል። ከቅርብ ጊዜያት ወዲህ በተለይ የተለያዩ ዜጎች ታፍነው ተወስደው ለቀናት በማይታወቁ ስፍራዎች የሚቆዩበትና ያለ ክስ ስለሚለቀቁበት ሁኔታ ያነሳንላቸው ዋና ኮሚሽነሩ ተከታዩን ሐሳብ ሰንዝረዋል።
አንዳንድ ሰዎችን የተወሰኑትም የሚዲያ ሰራተኞችን ጨምሮ ታፍነው ለተወሰነ ቀናት ያሉበት ሳይታወቅ የቆዩበት ሁኔታ አሳሳቢ፣ ሰዎችን አስገድዶ የመሰወር ሰብአዊ መብት ጥሰት ሊሆን የሚችል አሳሳቢ ጉዳይ ነውና እያደገ ሊመጣ የማይገባው፣ በአፋጣኝ ሊቆምና ሊገታ የሚገባው ስጋት ነው። ይህ ደግሞ ሊሆን የሚገባው በዚህ ጉዳይ ላይ ራሱ መንግስት የራሱን ምርመራ ሲያደርግም ነው። እነማን ናቸው ይህን የሚያደርጉት፣ ለምንድን ነው ይህንን የሚያደርጉት የሚለው ምርመራ ያስፈልገዋል፣ ተጠያቂነትም ሊረጋገጥበት ይገባል እና ከቅርብ ጊዜ ወዲህ የተወሰኑ ይህንን አይነት ክስተቶች በተደጋጋሚ የታዩ ስለሆነ ልዩ ትኩረት እንደሚሻ እኛም በተለያዩ ሪፖርቶቻችን አመልክተናል።
የአመለካከት ሐሳብን በነጻነት የመግለጽ እንዲሁም መረጃ የማግኘት መብቶችን በተመለከተ በሪፖርቱ ያካተተው ኢሰመኮ የሰሜን ኢትዮጵያው ጦርነትን ተከትሎ በትግራይ መረጃ የመፈለግ፣ የመቀበልና የማስተላለፍ መብቶች ላይ ገደብ አለ ሲል ገልጿል። ከዚህ ባሻገር የመገናኛ ብዙሃን ባለሙያዎችን እስር በተመለከተ ኮሚሽኑ ባደረገው ክትትል ከሐምሌ 2013 እስከ ግንቦት ወር 2014 ድረስ 39 የመገናኛ ብዙሃን ባለሙያዎች ተይዘው ከቀናት እስከ ወራት በእስር ላይ መቆየታቸውን፣ አንዳንዶቹም አሁን ድረስ በእስርና በፍርድ ሂደት ላይ እንደሚገኙ አስታውቋል። ኢሰመኮ አክሎም በትግራይ ክልልም በክልሉ ባለስልጣናት የታሰሩ 15 ጋዜጠኞች በእስር ላይ ይገኛሉ ብሏል። ስለ አጠቃላዩ የመገናኛ ብዙሃን የአሰራር ነጻነት ሁኔታ ለዋና ኮሚሽነሩ ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
የሚዲያ ሰራተኞች ላይ ያነጣጠረ ጥቃት እየጨመረ የመጣ መሆኑን እኛም ታዝበናል። በሪፖርታችን እንዳመለከትነው ከፍ ያለ ቁጥር ያላቸው ሰዎች ለተለያየ ጊዜን መጠንም ቢሆን ሲታሰሩ፣ ሲፈቱ ተመልክተናል። በተለይም ደግሞ የአዲሱን የኢትዮጵያ የሚዲያ ሕግ በሚጻረር መልክ በሚዲያ ለተፈጸመ ወንጀል የቅድመ ክስ እስር አስፈላጊ አለመሆኑ እየታወቀ በሚዲያ ለተፈጸመ ወንጀል፣ ተፈጽሟል ተብሎ ለተጠረጠረ ወንጀል የሚዲያ ሰራተኞች ሲታሰሩ ተመልክተናል። ይህ ተገቢ አይደለም።
ይህም ሆኖ ግን ዋና ኮሚሽነሩ በመገናኛ ብዙሃን ስራ ላይ የተሰማሩ ሰዎችም ሙሉ በሙሉ በኃላፊነት ይሰራሉ ማለት እንዳልሆነ በመጥቀስ በተለይ በማህበራዊ ትስስር ገጾችና በበይነ መረብ መገናኛ ብዙሃን ግጭት ቀስቃሽ ንግግሮች እንደሚስተዋሉ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በዚህ ሪፖርቱ ከመብት ጥሰቶች በተጨማሪ መልካም ያላቸውን እርምጃዎችና በቀጣይ መደረግ አለባቸው ያላቸውን ምክረ ሀሳቦችም አቅርቧል። የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታትና ሰብአዊ ድጋፎችን ተደራሽ ለማድረግ የተጀመሩ ጥረቶች እንዲሁም የአገራዊ ምክክር ኮሚሽኑ መቋቋም በመልካም እርምጃዎች ከተጠቀሱት ውስጥ የሚገኙ ናቸው።